ሚዲያ የእርስዎ።
መንገዶች ተዘግተዋል። ዜጎች ከሀገር እንዳይወጡ እየተደረጉ ነው ይባላል። ሲል ግን አሁንም እኔ ከኤርፖርት ስመጣ እያየሁት ነገር አለ። በፌስታል ልብስ ይዞ የሚወጣበት ነገር አለ። እዚህ ነገር ውስጥ ቁልፍ ሚና እየተጫወተ ያለው ማለት ነው። በእንደዚህ አይነት ህገወጥ ነገር እጃቸውን ያስገቡ የመንግስት አካላትም አሉ የሚባል ወሬ እየተሰማ ነው። እና ምንድን ነው ከጀርባ ያለው ነገር?
ምንም ጥያቄ የለውም። እጅን ማስገባት ማለት በየመንደሩ እየዞርክ ባትመለምልም ስመለመል እያየ ዝም ካልክ እጅ አለበት። ለምሳሌ አንድ የቀበሌ አመራር ወይ ቀበሌዎች አመራሮች አላቸው። የቀበሌ አመራሮች በቀበሌው ውስጥ ያሉ ህፃናት፣ ወጣቶች በህገወጥ መንገድ ተመልምሎ ሲሄዱ እያዩ እየሰሙ ዝም ካሉ እጃቸው አለበት። ነገር ግን ባለኝ መረጃ እያንዳንዱ ቀበሌ የወረዳ መስተዳድር አካላት፣ ፖሊስ አባላት፣ ከፍ እያለም እያደገም ሲሄድ መሰረተኛና ማህበራዊ ጉዳይ ቢሮዎች፣ ሚኒስቴር መስሪያ ቤት ውስጥ ኢሚግሬሽን፣ ፖሊስ፣ ፌዴራል ፖሊስ፣ ጉዳዩ የሚመለከታቸው ይህን ማስቆም የሚችሉ አካላት በሙሉ እጃቸው አለበት የሚል መረጃ አለ። ባይሆን ኖሮ ዜጎች በሺዎች እየተመለመሉ ድንበር አቋርጦ ሲሄዱ ማስቆም እንዴት ይሳናቸዋል? እንዴት ይሳናቸዋል? ድንበሩ ክፍት ከሆነ ቢሆን ኖሮ ኢትዮጵያ ውስጥ አደጋ መጣል የሚፈልጉ በርካታ ኃይሎች ድንበራችንን አልፈው ገብተው አደጋ መጣል በቻሉ ነበር። Security ያችን እስከዚህ ጥብቅ ነው። Even አመልጠው ቢገቡ እንኳን በየጊዜው አደጋ ሳያደርሱ የሚያዙበት ሰፊ ጊዜ አለ። ስለዚህ ደህንነታችን ጠንካራ መዋቅር አለው። ፖሊሳችን የደህንነት መዋቅሩ ጠንካራ ነው ማለት ነው። ዜጎች ግን ሳይደበቁ በመኪኖች እንደ ዕቃ እየተጫኑ ወይም በእግር እየተነዱ አገር አቋርጠው ሲሄዱ እንዴት ነው ማስቆም የማይቻለው? በኤርፖርት በፌስታል ዕቃ ጨርቃቸውን ጠቅልለው ሲሄዱ እንዴት ነው መከልከል የማይቻለው?
አላየንም ማለት አይችሉም።
አይችሉም። የለንበትም ለማለት አይችሉም። ስለዚህ serious አይደለም። የሚመለከታቸው አካላት፣ የመንግስት አካላት serious አይደሉም። ለጉዳዩ ትኩረት አልሰጡም። የቤይሩት ሊባኖስ flight አለ። ሊባኖስ እስከ ቅርብ ጊዜ ድረስ እኔ እስከማውቀው፣ እዚህ ተመድቤ እስክመጣ ድረስ ማለት ነው። አሁን ያለውን ነገር አላውቅም። እኔ አገር ቤት እስካለው ድረስ በእያንዳንዱ ቀን 400 ኢትዮጵያን ወጣት ሴቶች ወደ ሊባኖስ ሄዱ ነበር በህገ ወጥ መንገድ ቱሪስት ቪዛ የተሰጣቸው ሄዱ ነበር። እንግዲህ ገምት፣ የትኛዋ ኢትዮጵያ ነች ለቱሪዝም ሊባኖስ የምትሄደው? የገበሬ ልጆች ለቱሪዝም ሲወጡ ይታይ። አንድ ሰሞን እርምጃ ተወሰደና ኤርፖርት ተዘጋ፣ ተከለከለ። በአውሮፕላን የሄዱ ነበሩ። በኢትዮጵያ አየር መንገድ ወደ ቤይሩት ይበሩ የነበሩት እሱን ትተው በአስመራ በኩል አድርገው አስመራ እየገቡ ካይሮ፣ ከካይሮ ሊባኖስ። እንዲህ ነው ዜጋችን፣ እንዲህ ነው የደላላ መዋቅር ከመንግስት መዋቅር በላይ ጠንካራ፣ ገንዘብን በብዛት ስላለ እየከፈለ የመንግስትን መዋቅር ተጽዕኖ ውስጥ አድርጎ የፈለገውን ይሰራል በሀገር። ስለዚህ ተጠያቂነት መኖር አለበት። ወላጆች ልጆቻቸውን ለስራ ለውጭ ጉዞ ያልደረሱ ልጆቻቸውን አውጥተው ለደላላ ሲያስረክቡ ተጠያቂ መሆን አለባቸው። ያውቃሉ። የቀበሌ አመራር፣ የወረዳ አመራር ያውቃል። ማን ልጁን አውጥቶ ለደላላ ገንዘብ ከፍሎ እንደሰጠ ያውቃል። ተጠያቂነት መኖር አለ። እዚህ ያሉ ኢትዮጵያኖች በተለይ ደላሎቹ ህይወት ባላቸው ብቻ ሳይሆን በሞቱ ኢትዮጵያኖችም ላይ የሚደራደሩ ናቸው። የሞቱ ወገኖቻቸውን ሬሳም የሚሸጡ የሚደራደሩ ናቸው አንዳንዶቹ ማለት ነው። እንዲህ አይነት ኢትዮጵያኖችም አሉ። እና በዚህ በመጣሁ በአጭር ጊዜ ውስጥ የሰማኋቸው ነገሮች እጅግ የሚዘገንኑ፣ ሞራል የሚነኩ፣ አንዳንድ ጊዜ ከምን ጋር ተፈጠርኩ የሚያሰኙ ናቸው። ኢትዮጵያዊነት ኩራት ነበር ስንል እንዳልነበረ ሁሉ አሁን ማፈሪያ፣ አንገት የሚያስደፋ ነገር እየሆነ ነው ያለው። እዛ ሰራተኛና ማህበራዊ ጉዳይ ውስጥ የሚሰራ በርካታ ነገር አለ፣ በርካታ ጥፋት አለ። እያንዳንዱ ኤጀንሲ የተባለው የባሪያ ነጋዴ፣ ህጋዊ የባሪያ ነጋዴ ሰራተኛና ማህበራዊ ጉዳይ ውስጥ ካሉት ጉዳዩ ከሚመለከታቸው ሰዎች ጋር የተሳሰረ ነው። እያንዳንዱ ኤጀንሲ ጀርባ የሰራተኛና ማህበራዊ ጉዳይ ሰዎች አሉበት ነው የሚባለው፣ ጌታ አላቸው። ስለዚህ የመንግስት እጅ አለበት ማለት ነው። የመንግስት አካል ለዚህ ጉዳይ እጁ አለበት ማለት ነው። መንግስት ይህንን ማጥራት መቻል አለበት። ምናልባት ሚኒስትሮቹ፣ ሚኒስትር ዴኤታዎቹ በየጊዜው የሚቀያየሩ ይህንን ጉዳይ የማያውቁ ሊሆኑ እንደሚችሉ አምናለሁ። ግን ታች ያሉት በመምሪያ ኃላፊነት በዳይሬክተርነት ደረጃ ያሉት በሙሉ ከኤጀንሲዎች ጋር በጥቅም የተሳሰሩ ናቸው። በመካከለኛው ምስራቅ ዳይሬክተር ጀነራል ላይ በቆየሁበት ጊዜ በርካታ ነገሮችን እሰማለሁ፣ በርካታ ነገሮችን አያለሁ እና ሚኒስቴር መስሪያ ቤቱ ራሱን ማጥራት አለበት፣ strict መሆን አለበት። ያው ጉዳዩን የሚመራው የመንግስት አካል እሱ ስለሆነ ቆም ብሎ ማየትና እንትን ማድረግ ይኖርበታል። አሁን ደግሞ በውጭ ጉዳይ ሚኒስቴር ስር የተቋቋመ ዲያስፖራ ኤጀንሲ አለ። እሱም እንደገና ምን አይነት ዲያስፖራ ነው ያለን ብሎ እንደገና ማየት ያለበት ይመስለኛል። አመለካከታችን መቀየር አለበት። በዚህ በፍልሰት ላይ፣ በስደት ላይ፣ በሰዎች ዝውውር ላይ ያለን አመለካከት መቀየር አለበት። አመለካከታችን ከተቀየረ አሰራራችንንም ለመቀየር ምቹ ሁኔታ ይፈጠርልናል። አሁን አንድ ጊዜ ተቃኝተናል። በቃ we are fine with it, we are okay። አሁን ባለው አሰራር ባለው ሁኔታ we are okay። ይሄ ትክክል አይደለም። አውግዘን መነሳት ይኖርብናል። እና ሀገር ማለት ዜጋ ነው፣ ሰው ነው። በዜጋ ላይ ወንጀል እየተሰራ ነው፣ እየተፈጸመ ነው ያለው። እንደ ተራ እቃ ዜጋ እየተሸጠ ነው ያለው። ይሄ ሊያነቃን ይገባል። በቃ ልንል ይገባል። መድፍና ታንክ የሌለው ጦርነት ታውጆብን ነው ያለነው ለማለት ይቻላል። ተኩስ የማይሰማበት ትልቅ ጦርነት፣ አደገኛ ጦርነት፣ ሀገርን የማጥፋት ጦርነት ነው ተከፍቶብን ያለው ለማለት እችላለሁ። ምክንያቱም እነዚህ ዜጎች በስነ ልቦናቸውና በሕሊናቸው ላይ ከፍተኛ ጉዳት ነው የሚደርሰው፣ ከፍተኛ ውድመት ነው የሚደርሰው። ስለዚህ የዜግነት ክብሩ፣ አገራዊ ክብሩ የዚህ ሁሉ በመቶ ሺዎች በሚሊዮኖች የሚቆጠር ዜጋ ከፍተኛ ስነ ልቦና ውድቀት፣ የህሊና ውድቀት ሲደርስበት ከፍተኛ የሀገር ችግር ነው። ተስፋ ቆራጭነት፣ የኃላፊነት ስሜት ማጣት፣ ሀገራዊ ህዝባዊ የኃላፊነት ስሜት ማጣት፣ አጥፊነት፣ ስርዓት አልበኝነት፣ ኩራት ማጣት፣ እንደዚህ አይነት ነገር ነው የሚፈጠረው። ስለዚህ ቆም ብለን ማየት አለብን። አስተሳሰባችንን እንደገና revolutionize ማድረግ ይኖርብናል ብዬ አስባለሁ። ስትወጣ ይሄ በጣም ጎልቶ ይታያል። አንተም ዋል አደር ብለህ ከዜጎች ጋር interact ማድረግ ብትጀምር ይሄንን ትረዳለህ። ኢትዮጵያዊ ህይወት፣ የኢትዮጵያዊ ኑሮ ምን እንደሚመስል፣ በየበረንዳው የሚያድሩ ድረሱልን የሚሉ ብዙ አሉ። ምንድን ነው የምናደርገው? እነዚህ ዜጎች ምንድን ነው የምናደርገው? ስለዚህ ነገሩን ውስጥ ከገባ አብክተህ አብክተህ ልትወጣው የማትችለው ማጥ ነው። ይህንን ተሸክመን የምንኖረው።
ከዚህ ጋር በተያያዘ አምባሳደር፣ እንደው ከነዚህ ነገሮች ጀርባ ያለፈው 30 ዓመት ምን ይመስል ነበር? የዛ ነገር ሁሉ በአጠቃላይ ተጽዕኖ ነው
የእሱ ውጤት ነው ነው እያልኩ ያለሁት። እንደምታውቀው በደርግ ዘመን አብዛኛው ዜጋ የደርግን ጭቆና፣ አፈና፣ ግድያ ሽሽት ነው ከሀገሩ የሚወጣ የነበር። ኢኮኖሚያዊ ምክንያቶች ብዙ አይደሉም፣ ብዙ አይደሉም። ፖለቲካዊ ምክንያቶቹ ይበዙ ነበር። ባለፉት ከደርግ በኋላ ደግሞ ሁለቱም ተመጣጣኝ በሆነ ሁኔታ ተሟልተዋል። አፈናም አለ፣ አፈናም ሽሽት ይወጣል። ድህነቱም እንደምንለው double digit እያደግን ህይወት እየተቀየረ ምናምን የሚባለው ዝባዝንኬ ትተን እውነተኛው ነገር ድህነት እየተጫጫነ፣ የህዝብ ብዛት እየጨመረ፣ የኑሮ ውድነት እየጨመረ አብሮ ከህዝብ ብዛት ጋር ተመጣጣኝ የማምረት አቅም ሳይኖረ ሰው ተስፋ እየቆረጠ ሀገሩን እየጣለ ይሄዳል። የፖለቲካ ግፊት አለ፣ የኢኮኖሚ፣ ሁለቱም ኢኮኖሚያዊና ፖለቲካዊ ማህበራዊ ምክንያቶች ተሟልተው ስለነበረ ስደት ፋሽን ሆኖ፣ ስደት ብቸኛ አማራጭ ሆኖ ዜጎች በሚሊዮኖች፣ በመቶዎች በሺዎች ሳይሆን በመቶ ሺዎች በሚሊዮኖች እየፈለሱ መሰደድ ተጀመረ። ስለዚህ ይሄ አሁን ያለው ሁኔታ የደርግ አይደለም፣ ያለፈው የ30 ዓመት የጨለማ አገዛዝ ውጤት ነው። ባለፈው ስርዓትማ በዚህ በ30 ዓመት ውስጥ እኮ ቁልፍ የደህንነት ሰዎች በሰው ንግድ ላይ ተሰማርተው ይሰሩ እንደነበረ መረጃ አለ። ቁልፍ የሀገሪቱ የደህንነት መስሪያ ቤት ኃላፊዎች በዚህ ደላላ አሰማርተው ህገወጥ የሰው ንግድ፣ ባርነት ያካሂዱ እንደነበረ በግልጽ ይታወቃል።
ባርነት
በአጋጣሚ ይሄንን ለማወቅ በሚያስችለኝ ቦታ ላይ ስለነበርኩኝ በትክክል አውቃለሁ። እከሌን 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 ብሎ ማለት ይቻላል። ትልልቅ የፌዴራልና የክልል ፖሊስ አዛዦች፣ ኃላፊዎች በዚህ በህገወጥ የባርነት ንግድ ላይ እጃቸው እንዳለበት የተረጋገጠ ነው። የማህበራዊና ሰራተኛ ጉዳይ፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት እንዲሁም የኢሚግሬሽን የተመረጡ ሰዎች፣ ሁሉንም መስሪያ ቤቶችን በሙሉ ማለት አይደለም፣ የተመረጡ ከጉዳዩ ጋር ተያያዥነት ያላቸው፣ ከዚህ ሴክተር ስራ ጋር የተገናኘ ኃላፊነት ያለባቸው ሰዎች በዚህ ውስጥ እጃቸው እንዳለና ከደላሎች ጋር ተባብረው እንደሚሰሩ። ለምሳሌ አንድ ጊዜ ጅቡቲ እያለሁ ከጅቡቲ ፖሊስ ጋር በመተባበር አንድ ዘመቻ ጀመርን። ከጅቡቲ ፖሊስና ከድሬዳዋ ፖሊስ ጋር በመተባበር በደላሎች ላይ ዘመቻ ጀመርን። አንድ ዋነኛ ቀንደኛ ደላላ ጅቡቲ ውስጥ ያዝን። አንዲት እናት የ14 ዓመት ህፃን ልጇን ተቀምታ ጅቡቲ ድረስ አምጥቶ ደላሎቹ ከጅቡቲና ከድሬዳዋ ፖሊስ ጋር በመተባበር እዛ የነበሩ ከኔ ጋር ከኤምባሲ ውስጥ የነበሩ የወታደራዊ ደህንነት የወታደራዊ መረጃ ሰራተኞች ጋር ተባብረን ቅንጅት አድርገን እናትየዋ ልጇን ፍለጋ ስለመጣች እሷን ይዘን እሷ እንድትደራደር አድርገን ይሄንን ደላላ ያዝነው።
አታሾች
ያንን ደላላ ይዘን ድሬዳዋ ያለው ደላላ ጅቡቲ ካለው ደላላ ጋር በሚሰራበት ጊዜ ሄዶ ከገንዘብ ባንክ እንዲወስድ፣ ገንዘብ ባንክ ገብቶለት ከባንክ ገንዘብ እንዲወስድ እዚህ የያዝነው ደላላ እንዲነግረው አድርገን ፖሊሶች እሱን እንዲከታተሉ ተደርጎ ተያዘ። Okay፣ ታውቃለህ፣ በዛ account በ3 በ4 ቀናት ውስጥ ብቻ 9 ሚሊዮን ብር ገብቶ ነው የተገኘው። በዛ በተያዘበት account ላይ፣ ያ ደላላ ገንዘብ እንትን ለመውሰድ በሄደበት account ላይ በ3 በ4 ቀን ውስጥ ብቻ 9 ሚሊዮን ብር እንደገባ የድሬዳዋ ፖሊስ አረጋግጦልናል። ያም ተያዘ። ድሬዳዋ ላይ ያለውም ተይዞ ዘጠኝ ሌሎች ደላሎች በዛ አማካይነት፣ ሰንሰለቱ ረዥም ነው። አዲስ አበባ ላይ፣ አዳማ ላይ፣ በተለያዩ ቦታዎች ዘጠኝ ደላሎች እንዲያዙ ተደረገ። ትልቅ የ2 የ3 ቀናት ዘመቻ እንደዚህ አይነት ውጤት ካስገኘ በኋላ ግን ተዳፈነ።
ለምን?
አታውቅም። አልቀጠለም፣ አልቀጠለም። የሚነካኩ ሰዎች ይኖራሉ። እዛ በእነሱ ላይ ብቻ አይቆምም። ያንን መምዘዝ ከጀመርክ ደግሞ እዛ እነሱ ጋር ላይ ብቻ አይቆምም፣ ላይ ድረስ ይወጣል። ከላይ ቢጫ ይሁን ቀይ መብራት በራ ይመስለኛል። ቆመ፣ ቆመ፣ ቆመ። ስለዚህ መንግስት እና የመንግስት መዋቅር እንዳለበት ምንም ጥያቄ የለውም። መንግስት በፖሊሲ አይደለም ይሰራል። ከፍተኛ የመንግስት አመራሮች ይሄን ነገር አያውቁ ይሆናል። ምንም ጥያቄ የለውም፣ አያውቁም። እያመማቸው፣ ሁል ጊዜ እያመማቸው፣ ግራ ተጋብተው፣ መላ አጥተው የተቸገሩበት ነገር ሊሆን ይችላል። ግን በየደረጃ ያለው የመንግስት መዋቅር እጁ አለበት። ስለዚህ መንግስት ይሄን ነው ማጥራት የሚገባው። አሁን እነማን ናቸው? ፖሊስን መመርመር፣ ፌዴራል ፖሊስ መመርመር አለበት። ፌዴራል ይሄ security መዋቅሩ መመርመር አለበት። ኢሚግሬሽን መመርመር አለበት። ሰራተኛና ማህበራዊ ጉዳይ መመርመር አለበት። ኤጀንሲ የተባሉት በሙሉ መዘጋት አለባቸው። መዘጋትና ሌላ መንገድ ዜጎች ተንቀሳቅሰው መስራት የለባቸውም የሚል እንትን የለኝም፣ አቋም የለኝም። አይቻልም፣ ያስፈልጋል። እንደውም encourage ታደርጋለህ። አሰልጥነህ ሙያ አስታጥቀህ professionals አድርገህ፣ እንደውም አሁን trend ኡ ይሄ ነው። ወጣ ብለው የተሻለ ህይወት እንዲኖሩ፣ የተሻለ ሙያ እንዲቀስሙ፣ የተሻለ ስራ እንዲሰሩ እንደውም ማበረታታት አለ። ግን አብቅተህ ነው፣ አብቅተህ ነው። እና ይሄ ለዚህ ራሱን የቻለ progressive የሆነ ተቋም መፈጠር አለበት። ተቋም ተፈጥሮ ዜጎችን አብቅቶ፣ ምክንያቱም ካልወጡ ከውጭ ዓለም ጋር የተጣጣመ እውቀት፣ አስተሳሰብ ሊኖራቸው አይችልም ዜጎች እና ያስፈልጋል። ለምሳሌ አሁን በዚህ በመካከለኛ ምስራቅ ውስጥ በሚሊዮኖች የሚቆጠሩ የፍልስጤም ሐኪሞች አሉ፣ ኢንጂነሮች አሉ፣ ባለሀብቶች አሉ፣ በጣም ከበርቴዎች፣ surgeon ኦች። ፍልስጤማውያን በሄዱበት፣ በስደት በሄዱበት ቦታ ሁሉ ትልቁ ስራቸው መማር ነው፣ ሙያ መማር። ገባ? አገር የመሆን ያለመሆን ችግር ያለባት ሀገር ነች። አገር እንኳን የተረጋጋ ሀገር እንኳን የሌላቸው ግን በትልቁ በሄድክበት ሆስፒታል ውስጥ ሁሉ የፍልስጤማዊ ሐኪም፣ ፍልስጤማዊ ነርስ ማታገኝበት ሆስፒታል የለም።
ለሀገራቸው ራዕይ ስላላቸው።
አላቸው። ከዚህ የሚመለስ ገንዘብ ለፍልስጤም አገር ውስጥ ለቀሩ፣ በትግል ላይ ለሚኖሩ ፍልስጤማውያን ህዝቡ ወገኖቻቸው ትልቅ የገቢ ምንጭ። ግብፅ በሚሊዮኖች የሚቆጠሩ ግብፃውያን ሐኪሞች፣ መሐንዲሶች፣ ነርሶች፣ የሆቴል ማኔጀሮች ከፍተኛ ሙያ፣ ከፍተኛ ገቢን በሚያስገኝ ስራ ላይ ተሰማርተው ይገኛሉ። ፖሊሲው ነው ይሄ፣ ፖሊሲ መቀረጽ አለበት። ምን አይነት ሰው ነው ወደ ውጭ የሚሄድና ወደ ውጭ ወጥቶ የሚሰራው? ስለዚህ ይሄ መበረታታት አለበት፣ መዘጋት አለበት እያልኩ አይደለም ምን ያለው።
ከዚህ ደግሞ ወጣ እንበልና አሁን ያሉት ችግሮችን ተረድተናል እና ለውጥ ላይ ነው ቢባልም ለውጡንም እንደ ሽፋን እየተጠቀሙ በርካቶች በዚህ ነገር እጃቸውን እያስገቡ ይገኛሉ። እርስዎ ደግሞ ብዙ ጊዜ እንደዚህ አይነት ነገሮችን ፊት ለፊት ሲጋፈጡ ነው የምናውቀው እና አሁን ያለው ሁኔታ አምባሳደር ይህን ጉዳይ በምን ያዩታል? አሁን ከስንዴው መጀመር እንችላለን አስፈላጊ ሆኖ ከታየ።
እንግዲህ አሁን እዚህ ከመጣሁ ያው ትኩረቴ እዚህ ነው። ምን እየተካሄደ እንደሆነ አላውቅም። የወሬ ወሬ ነው የምሰማው። የፌስቡክ ዘገባ ይዤ ላወራ አልችልም።
እስኪ የነበሩበትን እሺ ጊዜ እናስብ።
የነበርኩበት ያው እንደምታውቀው ትልቅ ጥፋት ይፈጸም የነበረ መሆኑን ነው የማውቀው። ስንዴ ካልክ አሁን ስንዴ የመጨረሻ ለምግብነት የማይውል ስንዴ ይገባ እንደነበር አውቃለሁ። አሁንም ይሄ አንድ የተስማሚነት ኤጀንሲ ነው ምናምን የሚባል አለ። እነሱ አሁን ይከራከራሉ። እነሱ ይከራከራሉ። ግዢ ኤጀንሲ፣ ግዢና ማስወገጅ ምናምን፣ እህል ንግድ ምናምን የሚባሉት ይከራከራሉ። ውሸት ነው። አይ ውሸት ነው። ከፍተኛ የሌብነት ስራ የሚፈጸምባቸው ተቋሞች ናቸው። የሌባ ተቋሞች ናቸው። ለኔ ለምግብነት የማይውል የትኛውም ሀገር ለዜጎቹ የማያቀርብ አይነት ጥራት የሌለው ስንዴ ነው የሚቀርበው። ጅቡቲ በነበርኩበት ጊዜ ጋብዣቸው መጥቶ እንዲያዩ ማሽን የሚሰብር ስንዴ፣ ድንጋይ ያለበት ስንዴ እንደሚያስገቡ አሳይቻቸው ይህን ያህል ችግር የለበትም ብለው ነው የሄዱት። እና አሁን በቅርብ ጊዜም 55,000 ቶን የበሰበሰ ስንዴ ያልኩት በጣም ትክክለኛ ነው። በጣም ትክክለኛ ነው። ግን ሀገር ውስጥ ገብቷል። እምክ እምክ የሚል ዳቦ ስንበላ ነው የኖርነው። እና በዚህም የተነሳ ዳቦ እስከ መተው ደርሻለሁ እኔ በበኩሌ። የበሰበሰ ስንዴ እንደገባ ማንም ያውቃል። ተባይ 3 ወር ነው የቆመው ወደብ ላይ። አይገባም ብለው እነሱ ራሳቸው ከልክለው በኋላ ተደራድረው ገንዘብ በልተው ይመስለኛል ታክሟል ብሎ ነው ያስገቡት። ኬሚካል ነው የሚጨምርበት። ታካሚ የሚባለውን እንትኑን ትገላለህ፣ ተባዩን ትገላለህ። ስንዴው ግን ወደ ነበረበት አይመለስም። ከመበስበስ እንደገና fresh አይሆንም። በመርዝ መርዝ ነው የተጨመረው። ስለዚህ 3 ወር reject አድርገው 3 ወር ያቆሙት ለምን አይጣራም? ፖሊስ ይህንን እኮ ይዞ ማጣራት ነበረበት። ሄዶ ንግድ መርከብ እና ዲክላሬሽኖች አሉ። ጉምሩክ ሄዶ ያ ስንዴ፣ ያ 55 ሺህ ቶን ስንዴ መቼ ወደብ ደረሰ፣ መቼ ወደ ኢትዮጵያ ገባ ብሎ ማጣራት ይቻላል። ለምንድን ነው ይህን ያህል የቆየ ወደብ ላይ? ምን ነበር ምክንያቱ? ሰዎች አሉ፣ circumstantial ማስረጃዎች አሉ። ይህንን ፖሊስ፣ ስራውን የሚያውቅ ፖሊስ ቢኖረን ኖሮ ሄዶ ያጣራ ነበር። ይችን ወሬ እንደሰማ አቃቤ ሕግ ስራው ይሄ ነው። አቃቤ ሕግ ይሄን ማጣራት ይችል ነበር። የለም፣ ተቋማት ስራቸውን አይሰሩም። ሀገራችን ውስጥ ተቋማት ካልታዘዙ በስተቀር በራሳቸው አነሳሽነት ስራ ስለማይሰሩ ምንም ማድረግ አልተቻለም። ይቅር ሌላው ስንዴውን ተወው። አሁን ዘይት፣ አሁን ሰሞኑን አንድ Palm oil፣ palm oil አንድ ዜና አይቼ በቃ ከትከት ብዬ ሳኩኝ ብቻዬን።
ፓልም ዘይት።
በተደጋጋሚ ከተመገቡት ለኮሌስትሮል በሽታ ያጋልጣል ብሎ የጤና ምርምር ኢንስቲትዩት መግለጫ ሰጠ ሲባል ሰምቼ ገረመኝ። ይሄ ዘይት ዘይት አይደለም፣ ተረፈ ምርት ነው። የዘይት ተረፈ ምርት ነው። ሶስተኛ ደረጃ third grade የዘይት ተረፈ ምርት ነው። ለሳሙና ፋብሪካ ግብአትነት የሚውል ተረፈ ምርት ነው እንጂ ዘይት አይደለም። ላለፉት 7-8 ዓመታት ይሄ ዘይት በተከታታይ ይገባ ነበር። አያገባኝም፣ አይመለከተኝም፣ ሙያተኛ አይደለሁም፣ ሳይንሳዊ መረጃ ማቅረብ ባልችልም ግን ከራሳቸው ከአምራቾቹ የተረዳሁትን በማቅረብ ለወቅቱ የሀገሪቱ መሪዎች ተቃውሞ አቅርቤ ነበር። ደብዳቤ ጽፌ ይሄ ዘይት እንዳይገባ ብዬ ነበር።
መቼና ለማን እስቲ ያስታውሱኝ አምባሳደር።
በ2011 እንደ ፈረንጆች።
ከ7 ዓመት በፊት።
7 ዓመት በፊት፣ 7-8 ዓመት በፊት። ዘይት ከከተማው ጠፋ፣ በአስቸኳይ ከጅቡቲ ዘይት ይፈለግ ተባለ። ከገንዘብ ሚኒስቴር ተደውሎልኝ ጅቡቲ ዘይት የለም፣ አይገባም፣ ከጅቡቲ ማግኘት አይቻልም ብለን ከዛ በኋላ ሰዎች መጡ፣ ፈላለጉ፣ አጡ። ነጋዴዎችን አገኙ። ከነጋዴዎች ጋር ወደዚህ ወደ ዱባይ መጡ። ከዱባይም ላይ አልተገኘም። ምንድን ነው የተባለው? ጅቡቲ ላይ ቁጭ ብለው አንድ መርከብ ከማሌዥያ ይህንን palm oil ጭኖ ወደ ግብፅ ሲሄድ እዚህ ባህረ ሰላጤ፣ የኤደን ባህረ ሰላጤ አካባቢ እንደደረሰ ይሰሙና ያ መርከብ ወደ ኢትዮጵያ እንዲገባ ይደረጋል። ወደ ጅቡቲ እንዲመጣ ይደረጋል። ከመንገድ ላይ ጠልፎ አስገቡ። ወደ ግብፅ የሚሄደው የምግብ ዘይት ይዞ አይደለም የሚሄደው፣ ለሳሙና ፋብሪካዎች እና ለተለያዩ ፋብሪካዎች ግብአት እንዲሆን ነው ጭኖ የሚሄደው። ያንን ለምግብነት አቀረቡ። በዛን ጊዜ ሚኒስትሩ ናቸው ያኔ involve ያደረጉት፣ ሚኒስትሩ፣ የገንዘብ ሚኒስትር የነበሩት።
እሳቸው ነው እንዲሆን ያደረጉት።
እንደሆነ ያደረጉት የገንዘብ ሚኒስቴር ሰዎች፣ የዚህ የግዢ ኤጀንሲ ሰዎች መጡ ጅቡቲ ላይ። ከዛ በኋላ ተደራድረው ያ መርከብ እንዲመጣ ተደርጎ ዘይት ሆኖ ገባ። ተቃወምን። እንዴት ይሄ ይገባል፣ ለምግብነት ይገባል፣ ምግብ ዘይት ነው ምናምን ብሎ አስገቡ።
አምባሳደር እያሉ ነው ያሉት አሁን ይሄ የተረፈ ምርት ለሳሙና የሚውል ነው፣ ዘይት ነው ተብሎ ስንበላ የነበረው ማለት ነው።
ይሄንን የነገሩኝ ራሳቸው የዛ ፋብሪካ ማሌዥያ ላይ ይሄንን ዘይት የሚያመርቱ ሰዎች ናቸው ይሄንን የነገሩኝ። ከዛ በኋላ አዲስ አበባ ውስጥ የተፈጠረውን እጥረት በዛ ከተወጡ በኋላ ያ ዘይቱ ይረጋል። እኔ የሚረጋ ዘይት አይቻልም። ከዛ በኋላ ያንኑ አይነት ዘይት ለማስገባት የ2 ዓመት ኮንትራት ተፈረመ። ለ2 ዓመት በተከታታይ ተቃወምን። በወቅቱ ለነበሩት መሪ ለጠቅላይ ሚኒስትሩም ሳይቀር በአካል አስረዳኋቸው። በአጋጣሚ መጥተው ስለነበር።
አቶ ኃይለማርያም ደሳለኝ ማለት ነው።
አዎ፣ በጣም በጣም እንደው እንትን ብዬ ኧረ ይሄ ነገር እንደው እስቲ ይጣራል ብሎ ሄዱ። ምንም የተደረገ ነገር የለም። አንድም እርምጃ አልተወሰደም። ቀጠለ።
ምን አሉ እሳቸው በዛ ወቅት አምባሳደር?
እናያለን እና እንዴት ይሆናል እንደዚህ ምናምን ብሎ
ግን ለውጥ አልመጣም።
ጻፍን ደብዳቤ ጻፍኩ፣ እዛ ኤምባሲ ሆኜ ጻፍ። ያ ዘይት መግባት ሲጀምር ጅቡቲዎች ያውቃሉ ዘይት እንዳልሆነ። ስለዚህ ይሄ ዘይት ተሰርቆ ወደ ሀገራቸው እንዳይገባ በእጀባ ነበር የሚያወጡት። አጅበው ይህንን ዘይት የጫኑ መኪኖችን እስከ ድንበር ድረስ በእጀባ በፖሊስ ነበር አጅበው የሚያወጡት። እጅግ በጣም ይጠነቀቃሉ።
ሾልኮ ወደ ገበያ እንዳይወጣባቸው።
እንዳይወጣባቸውና አዎ፣ ለህዝባቸው ኃላፊነት የሚሰማቸው ሰዎች ናቸው።
ህዝባቸው እንዳይጎዳ።
በፖሊስ ነበር አጅበው የሚያወጡት። እኔ ከወጣሁ በኋላ ይልቀቁ አይልቀቁ አላውቅም። እኔ እስካለው ድረስ ያ ዘይት ታጅቦ ልክ እንደ ጦር መሳሪያ እንደ ፈንጂ ነገር ከግዛታቸው እንዲወጣ ነው የሚደረገው፣ ተሰርቆ እንዳይወጣ። ብዙ የኢትዮጵያ ምርቶ import ኦች ጅቡቲ ላይ ተሰርቆ ይወጡና ይሸጣሉ። አስመጪውም እነሱ ያን ዘይት ብቻ እንደ በአይነ ቁራኛ ነው።
ጠቅላይ ሚኒስትሩ ታጅበው እንደሚሄደው በግራና በቀኝ አጅበው ማለት ነው።
አጅበው ያስወጣሉ። በጣም ነው የሚጠብቁት። ስለዚህ ዘይት አይደለም። አሁን ከስንት ዓመት በኋላ ነው የምርምር ተቋም፣ የምግብ ምርምር ተቋም ለምን ለካንሰር አይልም? ካንሰርም ሊያመጣ ይችላል። እኔ ሐኪም አይደለሁም፣ ሙያተኛ አይደለሁም። ግን ኮሌስትሮል ብቻ አይደለም። ለምን ያኔ አልተባለም? ይሄ ብዙ የካንሰር ህመምተኛ በሀገራችን ውስጥ በዝተዋል። ለምን?
ሊያውም ከቅርብ ጊዜ ነው እየበዛ የመጣው።
ታዲያ ለምን? ይሄ የተመገበ ነው። እሱ ለምን ማለት አልፈለጉም። ልክ ኮሌራ ኢትዮጵያ ውስጥ እየተዛወረ ሰው ሲያጠቃ ሲገል ቆይቷል። አተት እየተባለ የክብር ስም ተሰጥቶት እያወቅን እኛንም ዓለምንም ስናወናብድ ነበር። አተት አተት የሌለ በሽታ ተፈጥሮ ኮሌራ ነው። አሁን በዚህ በለውጡ ዘመን ነው ኮሌራ ተብሎ የተነገረው። አሁን ኮሌራ ኢትዮጵያ ውስጥ አዲስ አበባ ውስጥ፣ አዲስ አበባ ነው ሲያተራምስ የነበረው እንደው ኮሌራ ነው። አሁን ኮሌራ ተባለ። ልክ አንዳንድ ነገሮች እንግዲህ እየተገለጡ ሲመጡ አሁንም ይሄ ዘይት ለኮሌስትሮል ለምንድን ነው ያኔ ያልተባለው? ያውቃሉ፣ ያውቃሉ፣ በደንብ ያውቃሉ። እና ስንዴ ብቻ አይደለም፣ ዘይትም አለ፣ መድኃኒትም እንደዚሁ፣ መድኃኒትም እንደዚሁ fake መድኃኒት ወደ ኢትዮጵያ እየታወቀ ይገባል።
በጅቡቲ በኩል ቀጥታ ይገባል። ሁሉም እያወቁት።
አዎ፣ መድኃኒት ያው በዛው ነው ያውቃሉ። Fake መድኃኒት እና ይሄ ጉዳዩ
Fake መድኃኒቶች በጤና ጥበቃ ደረጃ የታወቁ ናቸው አምባሳደር?
ያውቃሉ፣ ያውቃሉ።
ግን ዝምታ ነው። በዱር ተጠቃሚ
አዎ፣ ይደራደራሉ። አሁን አንድ አይነት brand መድኃኒት ከአዲስ አበባና ከጅቡቲ ስትገዛ ውጤቱ አንድና አንድ አይደለም። Strict ነው ጅቡቲ፣ strict ነው። እና the same brand ከአዲስ አበባ ብትገዛ አትድንም። አገሩም ያው ሆኖ፣ brand ኡም ያው ሆኖ፣ ፋብሪካውም ያው ሆኖ አትድንም። እኔ አይቻለሁ በተደጋጋሚ። ሆድን ቢያም አንድ አይነት መድኃኒት ወስደህ አዲስ አበባ ውስጥ ቶሎ አትድንም፣ ወይ ቀይረህ ደጋግመህ ምናምን። ጅቡቲ ውስጥ ያን የታዘልህን ያንን ብትወስድ ለዛ በሽታ immediately dose ኡን ከመጨረስ በፊት። እና የአገር የህዝብ ኃላፊነት የሚሰማው መንግስት እና መንግስታዊ መዋቅር አልነበረንም። ትንሽም ቢሆን ድሃም ቢሆኑ ጅቡቲዎች ለህዝባቸው ለሀገራቸው ኃላፊነት ይሰማቸዋል። እና እንደዚህ አድርገው ባለች አቅም ጠብቀው ይኖራሉ።
ብዙ ነገሮች አሉ። ሌሎችም ማዳበሪያም እንደዚሁ ችግር አለ። ያው አንድ ተቋም ነው ለስንት ዓመታት ያቀርብ የነበረው።
እንደዚህ አይነት ችግሮችን አሳልፈናል አምባሳደር።
አሳልፈናል አይደለም፣ አሁንም አለንበት።
አዎ፣ ወደ እሱም ልመጣ እያሰብኩኝ ነው። ብዙ ጊዜ የሚነሳ ነገር አለ አምባሳደር፣ ፌስቡክ ላይም፣ ያው ፌስቡክ ላይም ጓደኛ ስለሆንኩ ያውታለሁ አንድ ነገር ቶሎ መረጃ የማግኘቱ እንትን አለኝ እና ለምንድን ነው የመንግስት አካል ሆነው እሳቸው አምባሳደር አስፈጻሚ አካል ላይሆኑ ይችላሉ፣ ቢያንስ ይቀርባሉ ለሰዎቹ። ፌስቡክ ላይ እንደዚህ ከሚጽፉት ለምንድን ነው ቀጥታ ለዶክተር አብይም ሊሆን ይችላል ለሚቀርቧቸው ሰዎች ለምንድን ነው የማይናገሩት የሚል ቅሬታ ሲቀርቡ ትከታተላለሁና እስቲ እዚህ ላይ ምን ይሉኛል አምባሳደር? ህዝብ እንዲያውቀው ነው ብለው ነው ያንን የሚያደርጉት ወይስ?
አሁን look፣ ዶክተር አብይ ቢቀርብም ዶክተር አብይ ሁሉንም ነገር ሊሰሩ አይችሉም። ሁሉም ነገር እሳቸው ላይ ተጭኖ ሊፈጽሙ አይችሉም። የሚመለከታቸው አካላት አሉ። የሀገሪቱን ደህንነት በሚመለከት የመከላከያ ተቋም አለ። የሀገሪቱን ደህንነት በሚመለከት የደህንነት መስሪያ ቤቱ አለ። የህዝብ ደህንነትን በሚመለከት ፖሊስ አለ። ሰላምን ጸጥታን በሚመለከት፣ ጤናን በሚመለከት ጤና ጥበቃ አለ። Okay፣ እነዚህ አካላት ናቸው እንጂ ጠቅላይ ሚኒስትሩ ሁሉንም ነገር መልአክ አይደለም። ሁሉንም ነገር ማወቅ፣ መስራት፣ መፈጸም የሚችል አይደለም። መሪ ነው። መሪ ይመራል እንጂ ሊፈጽም አይችልም። አስፈጻሚ አካላት አሉ በየደረጃው፣ ሚኒስትሩ፣ ምክትል ሚኒስትሮች፣ መምሪያ ኃላፊዎች እስከ ታች ድረስ። ስለዚህ ሁሉንም ነገር ወደ ጠቅላይ ሚኒስትሩ አምጥተህ መፍትሄ ልታገኝ አትችልም። የሚመለከታቸው አካላት፣ እነዛን የሚመለከታቸውን አካላት ለምን access አታደርግም፣ ለምን ለነሱ አትነግርም ሊባል ይችላል። ስልክ አያነሱልህም፣ እንኳን ልትናገር ቀርቶ ስልክ አያነሱም። ሚኒስትሮቻችን ስልክ አያነሱም። አሁን እከሌ እከሌ ብዬ መክሰስ አያመችም ይሆናል። ነገር ግን አያነሱም። ሞክሬያለሁ። በአካል ተገኝቼ ያለውን ችግር ማያውቁት ቢሆን እንዲያውቁ ለማድረግ ብዙ ሞክሬያለሁ። አያነሱልህም። ብትነግራቸው፣ አግኝተህ ብትነግራቸውም አይ ጉዳያቸው አይደለም። ነገርኩህ እኮ ቅድም። ጠቅላይ ሚኒስትሩን የዚህን የዘይት ጉዳይ ነግሬያቸው ይጣራል፣ እርምጃ እንወስዳለን ብሎ ፎክረው ሄደው ምንም አላደረጉም ብዬ ነግሬሃለሁ። ስለዚህ ሚኒስትሮቹም እንደዚሁ ናቸው። አግኝቼም ብነግራቸው የሚፈጽሙ አይደሉም። ስለዚህ ምናልባት ቢደነግጡ
ሚዲያ ህዝቡ ጋር እንዲደርስ።
አዎ፣ ሚዲያ እጅ ትንሽ ያስፈራልና ቢደነግጡ ህዝቡን ቢጠነቀቅ በሚል ነው። እና ይሄን ማድረጌ I think እኔ ስህተት አይመስለኝም። ህዝብንም ራሱ መንግስትንም የማዳን ጉዳይ ነው።
ትክክል።
ስለዚህ ያግዛል ብዬ ነው የምገምተው።
ትክክል።
ዝም ብል ሁሉ ነገር ልክ እንደሆነ ተደርጎ፣ አዎ። ስለዚህ አሁን የዛ የ55 ሺህ የበሰበሰ ስንዴ ጉዳይ ተንጫጭቷል ሰው። ግን የሚከታተል፣ እውነቱን ለማውጣት የሚከታተል አካል ባለመኖሩ ታፍኖ ቀረ። ሞጆ ላይ ወደ 90 ነው፣ ወደ 90 ምናምን ኮንቴነር ዘይት በአደጋ መከላከልና ዝግጁነት የገባ እና ለ10 ወር ነው እንደዚህ ያህል ለአስቸኳይ እርዳታ ተብሎ ገብቶ 10 ወር ሙሉ ተከማችቶ በዛ ፀሐይ የተቀመጠ ነበር። መረጃውን ሰምቼ ስላወጣው ተሯሩጦ በማግስቱ ሄደው ስንዴውን፣ ማነው ዘይቱን ማውጣት ጀመሩ። እስቲ ይታይ፣ ለዕለት ደራሽ እርዳታ ተብሎ የገባ ዘይት ምን ሊሰራ ነው 10 ወር ሙሉ ያለ ጠያቂ ተከማችቶ የሚቀመጠው? በሀገራችን አሁን አዲስ ወይም የተለመደው ነገር ምንድን ነው? አንድን እቃ ከውጭ በብዛት procure ማድረግ፣ ግዢ መፈጸም እጅግ በጣም በብርሃን ፍጥነት ነው የሚካሄደው። ለምን? ከእያንዳንዱ ግዢ ኮሚሽን ይሰበሰባል። በተለይ ይሄ ግዢ ኤጀንሲ የሚባለው የለየለት የዘረፋ ተቋም ለግዢ ከፍተኛ መሯሯጥ ይደረጋል። የተገዛው ነገር ግን ሀገር ውስጥ ገባ አልገባ ዞር ብሎ የሚያይ የለም። ስለዚህ ይሄ ዘይት እኔ የተረሳ ይመስለኛል። አደጋ መከላከል ራሱ ዘይቱን ካስገባ በኋላ ለዕለት ደራሽ ብሎ በአስቸኳይ ከገዛ በኋላ የረሳው ይመስለኛል።
እሱም በዘረፋው ተሳታፊ ነው። እሱም በዘረፋው
ምንም ጥያቄ የለውም። ምንም ጥያቄ የለውም። ምንም ጥያቄ የለውም። ማይዘርፍ ተቋም የለም። ማይዘርፍበት ተቋም የለም። ምንድን ነው ያሉት? ማስቀመጫ ቦታ ስለሌለን ነው ነው ያሉት። በሚዲያ ከወጣ በኋላ ታዲያ የት አስቀመጡ? የት ለማስቀመጥ ነው በማግስቱ ሄደው ያወጡት? ደረቅ ወደብ መጋዘን፣ እነሱ መጋዘን ማከማቻ አይደለም። ምን ያህል ነውረኛ ተቋማት እንዳሉ መመልከት ትችላለህ። አሳፋሪ፣ የማያፍሩ፣ ቦታ ስላልነበረን ነው ያቆየነው አይደለም፣ ረስተው ነው ብዬ ገምታለሁ።
እንደው አምባሳደር እንደዚህ አይነት ነገር detail የመከታተሉ ምንትኑም አሉትና እንደው በእንደዚህ አይነት ዝርፊያ ውስጥ በደረጃ ብናስቀምጥ ይባል ከላይ የሚጠሩ ምን የትኞቹ ድርሻዎች ናቸው?
ከዚህ ጋር የተያያዙ ሁሉም ለምሳሌ በጤና ጥበቃ ስር ያሉ የመድኃኒትና የምግብ ቁጥጥር የሚባለው፣ የተስማሚነት ምናምን የሚባለው፣ የግዢ ኤጀንሲማ ቅድም የነገርኩህን ዘይት እንደተፈራረሙ፣ okay፣ የኃላፊዎቹ ቤተሰቦች ይታከሙ የነበረው ማሌዥያ ነው። ይታከማሉ። ልጆቻቸው scholarship አግኝተው እዛ ይማራሉ።
ዘይቱ የተገዛው ከማሌዥያ ነው።
ከማሌዥያ ነው። ማሌዥያ ነው የሚመረተው። ይሄ palm oil ከማሌዥያ ነው። ወዲያው ልክ እንደ መሪ በመርሴዲስ በቀይ ምንጣፍ ነው ከኤርፖርት የሚቀበሏቸው የገዢ ኤጀንሲ ባለስልጣኖችን። አሁን ተይዘዋል። አሁን ታስረዋል እነዛ ሰዎች። የነዛ ሰዎች ገንዘብ ሚኒስቴርም ውስጥ ያሉ አንዳንድ ሰዎች አሉ። የእነሱ ሰዎች ማሌዥያ ሲሄዱ በቀይ ምንጣፍ ነው የሚቀበሏቸው። ልክ እንደ መሪ በመሪ ደረጃ 7 star፣ 7 star ሆቴል ያስቀምጧቸዋል። ቤተሰቦቻቸውን እዛ እየላኩ ያሳክማሉ። ልጆቻቸውን እዛ scholarship እየተከፈለላቸው ያስተምራሉ። እንደዚህ ነበር ሲኖሩ ነበረው ከዛን ጊዜ ጀምሮ። ለምን አይጣራም? በሄዱ ቁጥር ይሄ brown envelope የሚባል ነገር አለ። ያሸገው ፖስታ።
ዶላር ቼክ።
ዶላር ወይ እዛው account ተከፍቶላቸው እዛው ይገባላቸዋል። እንደዚህ። ስለዚህ የግዢ ኤጀንሲ፣ ገንዘብ ሚኒስቴር፣ ንግድ ስራዎች ኮርፖሬሽን የሚባለው አሁንም አለ ይመስለኛል። ድሮ ጅንአድ፣
የእህል ንግድ ድርጅት።
የእህል ንግድ ድርጅት፣ ጅንአድ፣ እነዚህ በቃ የለየላቸው ተቋማት ያው ዛሬም አሉ። የአዲስ አበባ ቤቶች ልማት
አዲስ አበባ ቤቶች ልማት ኤጀንሲ የሚባለው።
ኤጀንሲ የሚባለው፣ እነዚህ የውሃ ስራዎች ኮንስትራክሽን፣ የአዲስ አበባ ውሃ፣ የፌዴራልም እንደዚሁ ኢንተርፕራይዞች የለየላቸው ናቸው። እነዚህ መንገዶች ያው እንግዲህ ያው ሜቴክ የለየለት ነው። ምኑ ልንገር፣ መከላከያ እንግዲህ አሁን ያሉበትን አላውቅም።
የተገዙ መኪኖች ሁላ ለወራት እና ለአመታት ቁጭ ብለው ነበር ይባላል፣ ይረሱ ነበር ይባላል።
የኦሮሚያ መኪና፣ ኦሮሚያ ወደ 80 መኪና፣ 80 ፒክአፕ ጮኸን ጮኸን እንድነሳ፣ ይህ አማራ ክልልም የጤና ቢሮ እንደዚሁ መድኃኒት የሚያነሳ ጠፍቶ ጅቡቲ ላይ ከጥቅም ውጭ ሆኖ እዛው dispose የሚደረግ ብዙ አለ።
እንዲያው አምባሳደር፣ እንደዚህ አይነት ነገሮችን በሚናገሩ ሰዓትና በጊዜው በነበረው ሁኔታ ላይ መዳፈሩም አደጋ የነበረበት ዘመን ነውና እንደው የደረሰቦት ነገር የለም?
እኔ የደረሰብኝ ነገር የለም። አልፎ አልፎ ለማስፈራራት ይሞክራሉ።
በተለይ ከደህንነቱ ክፍል።
ምንም አልደረሰብኝም። መከላከያዎች ለማስፈራራት ይሞክሩ ነበር። ጀኔራሎች ይሞክሩ ነበረ። You are welcome፣ እንግዲህ ባሻህ መንገድ ልትመጣ ትችላለህ እያልኩ ምንም የደረሰብኝ ነገር የለም።
እሺ፣ ከመንግስት ተቋማት ደግሞ እነዚህ endowment ወደሚባሉት እንምጣና አንድ ሁለት ነገር እዛች ላይ ቢሉኝ፣ እነዚህ አይነት ነገሮች አሁን ተቀርፈዋል ብለው ያስባሉ? ለውጡንስ እንዴት ያዩታል? የመጨረሻ።
No፣ ይሄ አሁን የሽግግር ጊዜ ነው። እንደውም ግርግር ግርግር ጊዜ ስለሆነ ግርግር ለሌባ ይመቻል እንደሚባለው አሁን እንደውም በከፋ መልኩ እየተካሄደ ነው ያለው። መንግስትም ይሄ የጠፋው አይመስለኝም። በከፋ መልኩ እየተካሄደ ያለ ይመስለኛል። አንዳንድ ነገሮችን ፈር ለማስያዝ መንግስት የዘጋቸው ቀዳዳዎች አሉ። እየተደረጉ ያሉ ጥረቶች ግን የለም አለ። አሁንም አልቆመም።
ዝርፊያው እንደቀጠለ።
ዝርፊያው እንደቀጠለ ነው። አልቆመም። ይሄ ለውጥ የመንግስት ለውጥ ከተደረገ በኋላ ለተወሰኑ ጥቂት ወራቶች መደናገጥ ነበረ። ቆም ብሎ ማየትና መሰብሰብ ነበረ። አንዳንድ ቦታ ነካክቶ ሰዎች ማሰር ምናምን ሲጀመር ትንሽ አሁን ግን ተለቋል። ምንም እንደማይመጣ የተረዱ ይመስለኛል። መንግስት በሌሎች አጀንዳዎች የተያዘ እንደሆነ ስለሚረዱ በሀገር ውስጥ ጉዳይ፣ በህልውና ጉዳይ፣ በህዝብ ጸጥታ ጉዳይ፣ በኢኮኖሚ ጉዳይ የተጠመደ መሆኑን ስለሚያዩ ዝርፊያው በከፋ ሜቴክ ባይኖርም አሉ። ሜቴክ ኔትወርኮች አሁንም አሉ። የሜቴክ ነጋዴዎች አሁንም አሉ። እነዛ የድሮ ጀነራል ነጋዴዎች ባይኖሩም አሁንም እነሱ የፈጠሯቸው የንግድ ተቋማት አሁንም አሉ፣ እየነገዱላቸው ነው። ስለዚህ መዋቅሩ አልተበጣጠሰም፣ አልተዘጋም። የሚኒስቴር መስሪያ ቤቶቹም ራሳቸው የመንግስት አካላትም ቢሆን ገና ነው። ጉምሩክ ብሶበታል። ገቢዎች ጉምሩክ የሚባለው ብሶበታል። እኔ በዜና አንዳንድ ጊዜ እንደዚህ የሆነ ይሄን ያህል ለውጥ ተመጣ አላምንም። ብሶበታል። ተጠቃሚውን አገልግሎት ፈላጊውን መጠየቅ ነው አይሻልም? እንደዛ ነው እኔ የሚመስለኝ። ብሶበታል ነው የሚባለው። አሁን በሚሊዮኖች ነው የሚጠየቀው ነው የሚባለው።
አገር ውስጥ የተለያየ ቦታዎች ላይ አሁን ግን የምሰማቸው ነገሮች አሉ፣ ብጥብጦች። እዚህ ጋር ተዳፈነ ሲባል እዛ ጋር የመቀስቀስ ነገር፣ እዚህ ጋር እንትን ተደረገ ሲባል ከእነዚህ ነገሮች ጀርባ ማን አለ ብለው ያስባሉ? እቺን እስኪ የግል አስተያየቶት ንገሩኝ።
ዘራፊዎች አሉ። ዘራፊዎች ይሄ ምናልባት አንድ ነገር መሳሳት የለብንም። ለዚህ ሁሉ ብጥብጥ ተጠያቂው ህዝብ አይደለም። ህዝቦቻችን፣ ህዝቦች የትኛውም ብሔር ይሁን፣ የትኛውም ጎሳ ይሁን፣ የትኛውም ቦታ ላይ ያለ ይሁን፣ ህዝብ ሰላም ነው የሚፈልገው። ህዝብ ፍትህ ነው የሚፈልገው። ህዝብ ልማት ነው የሚፈልገው፣ እድገት ነው፣ የኑሮ መሻሻል ነው የሚፈልገው፣ መልካም አስተዳደር ነው የሚፈልገው። በህዝብ ፍላጎት የሚመጣ ብጥብጥ የለም። እኔ ከብጥብጡ በስተጀርባ ያለው ያለፈው የአፈና ስርዓት ያልጠፉ መዋቅሮች አሁንም በብጥብጡ ውስጥ ያሉ ይመስለኛል። እንደዛ ነው የማስበው። ያ ካልሆነ አገሪቱ ከእስር ቤት በተፈታችበት ጊዜ፣ ህዝቡ መተንፈስ በጀመረበት ጊዜ ለምን የራሱን ሰላም ያውካል ብለህ ታስባለህ? ለውጥ ነው የመጣው። ለውጥን resist የሚያደርገው ከቀድሞ ስርዓት ተጠቃሚ የሆነ አካል ብቻ ነው። ለውጡን የሚጠላው ለውጡ የመጣበት የቀድሞ የአፈና ስርዓት ብቻ ነው። ስለዚህ አሁንም የቀድሞ የአፈና ስርዓት ርዝራዦችና መዋቅሩ ኔትወርኩ አሁንም በቁጥጥር ስር ያልዋሉ፣ ያልተሸነፉ ወይም ከአገልግሎት ውጭ ያልተደረጉ አሉ ነው የምለው። እነሱ ናቸው ከበስተጀርባ ያሉት ከየትኛውም ብጥብጥ። ያ ካልሆነ አሜሪካ ነው እያመሰን ያለው፣ ራሻ ነው እያመሰን ያለው፣ ቻይና ነው፣ የውጭ ኃይል ነው አይደለም። የውጭ ኃይልም ቢኖር ለውጭ ኃይል እገዛ የሚሰጡ የሚገመቱ የውጭ ኃይሎች እንኳን ቢኖሩ ከውጭ ኃይሎች ጋር ተባብረው የሚሰሩት ያለፈው ስርዓት ተጠቃሚዎች የነበሩና አሁን የመጣውን ለውጥ መቀልበስ የሚፈልጉ፣ ማደናቀፍ የሚፈልጉ፣ ይሄ ለውጥ እንዳይሳካ የሚፈልጉ ኃይሎች ናቸው። እነሱ እነማን ናቸው ብለህ ብትል አሁን ነፃ የተደረጉ የፖለቲካ ስርዓቶች አይደሉም። አሁን በነፃነት መድረክ የተሰጣቸው የፖለቲካ ኃይሎች ናቸው ለማለት ትቸገራለህ። ሊኖሩ ይችላሉ፣ አንዳንዶቹ ሊኖሩ ይችላሉ። ነገር ግን በዋነኝነት ከዚህ ብጥብጥ፣ ከዚህ ግጭት በስተጀርባ ባለፈው ስርዓት ተጠቃሚ የነበረው ኃይሎች ናቸው ብዬ ነው የማምነው።
ከዚህ ጋር በተያያዘ እንግዲህ በመንግስት የሚጠራ አንድ ሰው ስም አለ፣ አምባሳደር አቶ ጌታቸው ስም እንደዚህ ይነሳል።
ምን ሊነሳ ይችላል? መረጃ የለኝም። ሊኖር ይችላል። መረጃ የለኝም። ግን ምን ስሰራ ነው የምውለው? እርሻ እያረሰ የሚውሉ አይመስለኝም። ወይም ደግሞ የኢትዮጵያን ዳር ድንበር ለማስከበር እቅድ እያወጣ የሚውል አይመስለኝም። ከነበረበት ዙፋን ላይ ከተወገደበት ጊዜ ጀምሮ ይሄንን ስርዓት ለመቀልበስ ያው ጦርነት አውጇል። በይፋ ጦርነት አወጀ። ህቡ የገባ ሰው ነው። ብዙ ነገሮች የተፈጸሙት በሱ ዘመን ነው። ብዙ መዋቅር የነበረው ሰው ነው። ስለዚህ ምን ስሰራ እንደሚውል እንግዲህ መገመት ትችላለህ። ግን መረጃ የለኝም። ግን የምገምተው ይሄንን ነው። እሱም ሆነ የእሱ ደጋፊዎች፣ እሱን አቅፈው ያሉ፣ አስጠልለው ያሉ፣ ለእሱ ምሽግ ሆነው እሱ ከሚጠየቅ ሀገሪቱ ትፍረስ እያሉ ያሉ ኃይሎች ከዚህ በስተጀርባ ስለመኖራቸው ምንም ጥርጥር የለኝም።
አምባሳደር፣ በጣም ከልብ አመሰግናለሁ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።